አይደለ? እኔም chill ና አይበቃኝም። ፍቅር is not fair።
ወይኔ ጉዴ! ኧረ በቃሽ።
አይበቃኝም። እናገራለሁ፣ መናገር አለብኝ።
ራሱን ብዙ አታለላ ልቤ አንተን አንቺ እያለ ስንቱ እያለ መች ይፈልጋል ሌላ ይሸሻል አንዳለ ቦታ ከኔ ናለኝ ጎኔ ነፍሴን ደስ አላት እንዳትለቃት አዳኔ ልቤንም እንዳስደሰታት ውስጤንም በፍቅር ሞላት ከፍ አደረጋት። እሱም ደግሞ ከማንም ከምንም በላይ ሳፈቅረው በግልጽ የሚታይ ለሰው በአደባባይ ወድጄዋለሁ ወድጄዋለሁ እሱም ብሎ ልቤ ማለው እኔ አልሄድም ወደኋላ ወድጄሃለሁ አፍቅሬሃለሁ አልፈልግም ተይቅርብኝ አንተ ብቻ ነህ የኔ
ጥፍጥፍ ኢትዮጵያ ሕዝቦች ስለምትወዷችሁ ነው ሳምሪ እንደዚህ የምትንጨረጨርላችሁ። አሁን ጉዳይ ወደ ጉዳይ ብሏል የሀገሬ ሰው። ግን ከነገርሽ በስርዓት ንገሪያቸው።
እኔ አልችልም በስርዓት መናገር ፍቅር፣ ያናዳላ ነገሩ።
እንዲህ በማናደድ የሚሆን ነገር የለም። ማትችይ ከሆነ አትስሪ እንደዚህ ነገር።
ውድ የዩቲዩብ ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ እንደምታዩት ብቻዬን ነኝ። ብቻዬን መልእክት ማስተላለፍ የምፈልገው ፋኒ ያለ ካጠገቤ ቁጭ ብሏል። ባንቺ ያምራል ስላለ ነው እንግዲህ እኔ እንጃ በእኔ ይመር በእሱ ይመር በሁለታችን ይመር፣ ግን ዋናው መልእክቱ መተላለፉ ነው እና እኔም በጣም ማስተላልፈው መልእክት አለኝ። ረጋ ብዬ ለማውራት እሞክራለሁ። ምክንያቱም እንደምታውቁኝ ከሆነ ስለ አንድ ነገር የሚያናደኝ ነገር ካሰብኩ temperature እየጨመረ ነው የሚሄደው እና በዚሁ አጋጣሚ የማወራቸውም ቃላቶች እየፈጣጠኑ ነው ማለት ነው የሚሄደው እና breathe አድርጌ ትንፋሼን ሰብስቤ መልእክቴን በስነ ስርዓት ለማስተላለፍ እፈልጋለሁ ማለት ነው። ወይ እሞክራለሁ፣ አላውቅም፣ እንዳካሄዱ ሊለወጥ ይችላል። ለማንኛውም በዚህ በሽታ ምክንያት መናገር የምፈልገው ነገር ቢኖር ኢትዮጵያ ውስጥ የሚካሄደው ነገር አንድ ትልቁና የሚገርመኝ እየገረመኝ ያለው ነገር ነው። ሲቀጥል እሱ ደግሞ እጅ የመጀመሪያው point ኤ እጅ አሰብስባችሁ ህዝቡን የምታስታጥቡ ጥሩ ልቦና ያላችሁ ጥሩ መልካም ነገር ማድረግ ትፈልጋላችሁ፣ አሪፍ ነው። ግን አንድ ያልተገናዘባችሁት ነገር ቢኖር እጅ ስላስታጠባችሁ ብቻ በሽታውን ተከላከላችሁ ማለት አይደለም። ሲቀጥል ደግሞ በብዛት ኢትዮጵያ ውስጥ የሚኖሩ ሰዎች በብዛት እስካሁን even እንኳን አርቲስቶች ራሱ እስካሁን ያላቸው አስተሳሰብ ወይም ደግሞ ያላቸው ግንዛቤ እንኳን እንዳየሁት ከሆነ እጅን ብቻ በመታጠብ በሽታውን እንከላከል ማለት ብቻ ሳይሆን like ሁሉም የሚያስተላልፉት እጅ እንታጠብ፣ እጅ እንታጠብ፣ እጅ እንታጠብ፣ እጃችሁን ታጠቡ፣ በእጃችሁ ፊታችሁን አትንኩ ምናምን ምናምን። ግን እያደረጋችሁት ያላችሁት ነገር ደግሞ በተቃራኒው ጭራሽ እንደውም ዋነኛውና አደገኛውን የሆነ የበሽታው መተላለፊያ point ዋና ምልክት እንደውም አልተናገራችሁም ወይም ደግሞ ለህዝቡ እያሳወቃችሁ አይደለም። እሱ ደግሞ ምንድነው ከአንድ ህዝብ ጋር ወይም ከአንድ ሰው ጋር በጣም ተቀራራቢ የሆነ ርቀት የላችሁም። በቃ ማለት ይቻላል ከአንድ አብራችሁ ከምትሆኑት ሰው ጋር ርቀት የላችሁም። ኢትዮጵያ ውስጥ ህዝቡ ማለት ነው ሰብስባችሁ መንገድ ላይ እጃቸውን በምታስታጥቡበት ሰዓት በሽታውን እያስተላለፋችሁ እያባዛችሁ እንጂ እየቀነሳችሁ አይደለም የምትሄዱት። ምክንያቱም ህዝቡ በጣም ሰልፍ እየተሰለፈ ነው እጃቸውን የምታስታጥቡት። ሲቀጥል ደግሞ ማለት ነው እየተከማቹ ነው እጃቸውን የምታስታጥቡት። Like እዚህ ጋር እኮ በሽታው ይሰራጫል እንጂ የሚቀንሰው ነገር አንድም ነገር የለም። በሽታው የሚሰራጭበት ዋና ዋነኛ ምክንያቱ በ Tropfen ነው። Like Tropfen ማለት እንትን ጠብታ ጠብታ፣ ለምሳሌ እኔ ሳወራ ከአፌ የሚወጣው ያሉት ጠብታዎች ወይ ሳስነጥስ፣ እንዴት ልበላችሁ፣ ወይ እጄ ራሷ ለምሳሌ ካላበው የምነካበት እቃ ካለ እጄ ላይ ያሉትን ጠብታዎች በጠቅላላ እዛ ላይ ያርፋል። ያን ሰው ያ የነካውበት ነገር ላይ ደግሞ ሌላ ሰው ከነካው ደግሞ ያ ነገር ሌላ ሰው ላይ ይተላለፋል ማለት ነው። በትንፋሽ በአጠቃላይ አይደለም፣ በትንፋሽ እንበለው እና ደግሞ እጃችሁን እንኳን በምታስታጥቡበት ሰዓት አንዳንዶቻችሁ ማስታጠቢያውን ትይዙትና በዚህ እጃችሁ ደግሞ እንትን ትይዛላችሁ፣ ኩባያ ትይዛላችሁ። አንድ ሰው እጁን ታጠበን ይባል እዚህ ማስታጠቢያ ውስጥ፣ ያ ማለት ቫይረሱን እያስለቀቀ ነው። ብዙ ማስለቀቅ ባይቻልም ሲጀመር ይሄ የተረጋገጠ ነው። ማንኛዎቹ እጃችሁን ለ20 ሰከንድ ብትታጠቡ ያ ሁሉ ቫይረስ እጃችሁን የምታስለቅቁ አይደለም። ቢያንስ አንድ ቫይረስ እንኳን፣ ሁለት ቫይረስ እንኳን እጃችሁ ላይ ይቀራል። That's safe። ግን እጅን እኮ ማለት ነው ማስታጠቢያው ላይ የያዝከው ቫይረሱን ነው። ያ ማለት ያ ቫይረስ አንተ እጅ ላይ ራሱ እየተላለፈ ነው ማለት ነው። ሲቀጥል ደግሞ ማለት ነው ያላችሁ distance፣ ከሌሎቹ ጋር ያላችሁ distance በጣም ማለት ርቀት የለውም ማለት ይቻላል። ኢትዮጵያ ውስጥ ደግሞ ከሁሉም ህዝብ ጋር distance አድርጉ ወይ ደግሞ ከሁሉም ካጠገባችሁ ካለው ሰው ጋር ርቀት አድርጉ ማለት ይከብዳል። ምክንያቱም በጣም ብዙ ህዝብ ስላለ community ያችንም እንቅስቃሴያችንም ከሁሉም ህዝብ ጋር የሚያገናኘን ስለሆነ ይከብዳል። ግን ደግሞ አሁን ደግሞ ሳየው ነገሩን ደግሞ ምንም አይነት ግንዛቤ በፍጹም የለም። እንደውም ጭራሽ እኛ ተቃራኒውን እያደረግን ነው የመጣ ነው። ይሄ እንደ ቀልድ የምናየው ነገር አይደለም። የትም ሀገር ብትሄዱ ነገሮች እየተባባሱ፣ ኢታሊያን ብታየው በጣም የሚያሳዝን ነገር እየተፈጠረ፣ እዚህ ሀገርም እንደዛው። ሌላ ደግሞ በጣም መናገር የምፈልገው ለህዝቡ ስትናገሩ ይህንን በሽታ መከላከል የምንችለው እጃችንን በመታጠብ፣ እጃችንን በየሰከንዱ በደቂቃው በመታጠብ ወይም ደግሞ እጃችንን ካልታጠብን ፊታችንን ባለመንካት ጥሩ መልእክት ነው። ግን ደግሞ ምን አለበት ካጠገባችሁ ካለው ሰው ትንሽ distance አድርጉ ወይ ደግሞ ርቀት ያዙ። እንደዚህ ተቃቅፋችሁ ወይ ደግሞ ስታወሩ እንደዚህ ተለጣጥፋችሁ አታውሩ ብትሉ ምን አለበት? በሽታው የሚተላለፈው ዋነኛው ምክንያት በዚህ ነው። Like ሰው መራራቅ አለበት፣ ማለት ትንሽ እንኳን distance መውሰድ አለበት፣ ርቀቱን ማስፋት አለበት። እኛ ጋር ደግሞ ጭራሽ ህዝቡን እያከማቻችሁ በሽታውን እንዲሰፋ ልታረጉት ነው ማለት ነው፣ ወይ ደግሞ እያረጋችሁ ነው፣ ማንም ባያውቀውም ወይም ደግሞ ባይታወቃችሁ ማለት ነው። በእርግጥ አሁን ላይታወቅን ይችላል። ማንም ሀገር እኮ ይሄ በሽታ ሲገባ ሁሉም እንደ ቀላል ነው የወሰደው። ማንም ሰው አልታወቀውም፣ የትም ሀገር ብትሄዱ ማለት ነው። ግን ይሄ ነገር ሲታወቅ ከ14 ቀን በኋላ ያለው ነገር ሁሉም ሀገር ማለት ነው አንድ በሽተኛ ነበር የተባለው። ከዛ ሁለት እየሄደ መጣ። ከዛ ወደ ሶስት እየሄደ መጣ። አሁን እናንተ እያያችሁት ያላችሁት ይመስለኛል ወይ ዘጠኝ በሽተኛ ኢትዮጵያ ውስጥ መገኘቱ፣ ወይ ስድስት በሽተኛ ኢትዮጵያ ውስጥ መገኘቱ፣ ወይ አንዱ አስጊ ደረጃ ላይ መድረሱ፣ ወይ አንዳንዶቹ ደግሞ ማገገማቸውን ነው። ግን ደግሞ ማሰብ ያለባችሁ ደግሞ እነዛ ሰዎች ደግሞ ከምን ያህል ሰዎች ጋር contact አድርገዋል፣ ከምን ያህል ሰዎች ጋር በዛ በነበሩበት ሰዓት ከኢትዮጵያ ሰዎች ጋር ተገናኝተዋል፣ የት ቦታ ነበሩ፣ ምን አይነት ስፍራ ነበሩ። ያንን ነገር ደግሞ አታውቁም። እኔ አሁን በሽታው ቢኖርብኝ ለ14 ቀን ምንም አይነት ነገር ላላቅ እችላለሁ። ገባችሁ አባባሌ? እንትኑ እስኪታይ ድረስ፣ symptom ኡ እስኪታይ ድረስ ምንም አይነት ነገር ላላሳይ እችላለሁ። So ያ ማለት 14 ቀን ደግሞ ቀላል ቀን አይደለም። በ14 ቀን ውስጥ ደግሞ እኔ ከሌላ ሰው ጋር፣ ከተለያዩ ሰዎች ጋር በምን ያህል ሁኔታ ልገናኝ እችላለሁ፣ ምን ያህል ሰዎችን ላገኝ እችላለሁ የሚለው ሰፋ ያለ ነገር ነው ማለት ነው። እና በአጠቃላይ ኢትዮጵያ ውስጥ እባካችሁ የምታደርጉት ነገር እኔ ምንም ምንም ሊገባኝ አልቻለም። የምትፎክሩትም ነገር እኔ በጣም የማየው ቪዲዮ በጣም እኔ እንጃ እያናደደኝም ነው። ማየትም ራሱ በጣም በቃ ማየት እስከማልችል ድረስ ማለት ነው። ጭራሽ ሰላማዊ ሰልፍ የሚያደርግን ቡድኖች አይቻለሁ። ኮሮናን ከኢትዮጵያ ሀገራችን እናወጣለን።
ሀገራችን እናወጣለን፣ እናወጣለን። ኮሮናን፣ ኮሮናን በጸሎት፣ በጥንቃቄ ሀገራችን እናወጣለን።
በሽታ ውጣ ስላልከው የሚወጣ ነገር አይደለም። አገር ውስጥ ገብቷል፣ ገብቷል፣ አለቀ። እንዳይገባ ወይም እንዳይዝ መጠንቀቅ ያለብህ ራስን እንጂ ስለፎከርክ ወይም ደግሞ እዚህ ጋር ከሀገራችንን ኮሮና እናወጣለን። ኮሮና እኮ መስሚያ ጆሮ የለውም መቼስ አንተ ውጣ ስላልከው የሚወጣ አይነት ሰው አይደለም። በቃ ይሄ ቫይረስ ነው አይደል እንዴ? ስለዚህ ተሰባስባችሁ ስለፎከራችሁ፣ ተሰባስባችሁ እንደ demonstration ነገር እናወጣለን እናወጣለን ስላላችሁ አይደለም። ምን ያህል አስተሳሰብ ነው እናንተ አሁን እዚህ ጋር ያላችሁት ወይ ደግሞ ምን አይነት ነገር ነው überhaupt እያደረጋችሁ ያላችሁት? እኔ ምንም አልገባኝም። ላለመናደድ እየሞከርኩ ነው። ድምፄን ለመቀነስ እየሞከርኩ ነው። ግን das geht nicht። አይቻልም፣ በቃ አይቻልም። ያናዳል። የምታደርጉት ነገር ያናዳል። Like በጣም አቅልላችሁ እያያችሁት ነው። ግን በሌሎቹ ሀገር ደግሞ ስትመለከቱ ደግሞ ስንትና ስንት ሺህ ህዝብ እየሞተ ነው። ሀገር ቤት ደግሞ እያደረጋችሁት ያላችሁት ነገር ምንም ሊገባኝ አልቻለም። I don't know ምን ተማምናችሁ እንደሆነ። የምታመኑበትን ነገር መተማመን ትችላላችሁ። ግን መጠንቀቅ ምን ችግር አለው ነው ብትጠነቀቁ አይደለ? መጠንቀቅ ይከፋል? አይከፋም። ስለዚህ ተጠንቀቁ። ከሌሎች ሰዎች ጋር ርቀታችሁን አስፉ። እየተቃቀፋችሁ አፍ ላፍ እንደዚህ እየተገጣጠማችሁ አታውሩ።
እንዴ ምን ሆናችሁ ነው? Like የምታስታጥቡ ሰዎች ራሱ እንደዚህ ተሰልፋችሁ ሰው እንደዚህ አዳ ምንድን ነው ሰው እንደዚህ እያሰለፋችሁ ማስታጠብ፣ እራሳችሁ ተሰልፋችሁ ሰው ማስታጠብ ምንድን ነው? ማስክ እንኳን የለም፣ ግን ማስክ እንኳን ባይኖር እኮ like በርቀት ሰውን ማስተናገድ አይቻልም? ይቻላል። ያ ነው ደግሞ ዋናው ምልክቱ። ሰውን ከሰው ጋር ርቀት መሆን አለባችሁ። ከሰው ጋር መራራቅ አለባችሁ። መፎከር የለባችሁም። ኮሮና ውጣ ስላላችሁ የሚወጣ በሽታ አይደለም። Okay፣ ስለተጠነቀቃችሁ የምትቀንሱት በሽታ ነው። እና አንድ ዘጠኝ በሽታ ስለተገኘ ኢትዮጵያ ውስጥ አትበሉ። እዚህም ሀገር አንድ ተብሎ ነው የተጀመረው። ኢታሊያንም አንድ ተብሎ ነው የተጀመረው። Okay፣ ቻይና ውስጥም አንድ ተብሎ ነው የተጀመረው። ሁሉም ቁጥር የሚጀምረው በአንድ ነው እንጂ ዘሎ 10 አይደለም። Okay፣ እንደዚህ አይነት ሰዎችም ስላላችሁ ነው እኛ ሀገር እኮ ዘጠኝ ነው ምናምን ምናምን። You guys need to chill. I have to chill too አይደለ? እኔም chill ና አይበቃኝም። ፍቅር is not fair.
ወይኔ ጉዴ! ኧረ በቃሽ።
አይበቃኝም። እናገራለሁ፣ መናገር አለብኝ። የሚሰማኝ ህዝብ ካለ እኔ ራሴን ድርሻ ነው የተናገርኩት። ሁሉም ኢትዮጵያ ህዝብ ይሰማኛል ብዬ አይደለም የተናገርኩት። የተለያየ አስተሳሰብ ሊኖራችሁ ይችላል። ይሄ እናንተ አስተሳሰብ ነው። ግን እኔ የራሴ የውስጤ መናገር የምፈልገውን ነገር ተናግሬያለሁ። Okay፣ ማስተላለፍ የምፈልገውን አስተላልፌያለሁ። ሌላው የእናንተ ድርሻ ነው። መስማትም ከፈለጋችሁ መስማት ትችላላችሁ። አይ አንሰማም ካላችሁ አለመስማት ትችላላችሁ። Okay፣ መጠንቀቅ አለብኝ ካላችሁ መጠንቀቅ ትችላላችሁ። ግን ብትጠነቀቁ አሪፍ ነው። አመሰግናለሁ ስለሰማችሁ። ሌላ የቀረኝ point ምን አለ?
ምንም የለም። ኧረ አጥፊው፣ እስከዛ አጥፊው።
አላጠፋውም። ቆይ ፍቅር